የማዕከላዊ ኢትዮጵያ ክልል ትራንስፖርትና መንገድ ልማት ቢሮ ምክትልና የመሰረተ ልማት ክላስተር ማስተባበሪያ ጽሕፈት ቤት ኃላፊ አቶ አማን ኑረዲን በዚህ ወቅት እንዳሉት፣ በክልሉ በሚገኙ ዞኖችና ልዩ ወረዳዎች በስፋት በሚከበረው የመስቀል በዓል ምክንያት የሚከሰተውን የትራፊክ አደጋ ለመቀነስ የሚያስችል ስራ ከባለድርሻ አካላት ጋር እየተሰራ ይገኛል። በዓሉ ከመስቀል በዓልነት በዘለለም እንደ ዘመን መለወጫ በዓልነት ጭምር እንደሚከበርም አስረድተዋል። ለበዓሉ ከሀገር ውስጥና ከሀገር ውጭ በርካታ እንግዶች ወደ ክልሉ እንደሚመጡ የጠቆሙት ኃላፊው፣ ለዚህ ውጤታማነት ደግሞ ከታሪፍና ከልክ በላይ እንዳይጫን እንዲሁም የተሽከርካሪ እጥረት በሚኖርባቸው አካባቢዎች ችግር እንዳይከሰት ከሚመለከታቸው አካላት ጋር በመቀናጀት አገልግሎቱን የተሳለጠ እንዲሆን ይሰራልም ነው ያሉት።
የትራንስፖርት እጥረትን ለመፍታት ነው የምትወጡት የሚለው በደንብ መያዝ ነው። ሁለተኛው የምትሰማሩበት መሰረታዊ ጉዳይ የመንገድ ደህንነት ላይ የሚፈጠሩ አደጋዎችን ለመቀነስ ነው። ሕግን ጠብቆ እንዲያሽከረክር፣ ትርፍ እንዳይጭን፣ ከታሪፍ በላይ እንዳያስከፍል፣ እነዚህ ሁሉ ነገሮች መሰረት አድርገን ነው ስምሪቱ የሚሰጠውና ስለዚህ ሁለት ጉዳይ ለመፍታት የምትሄዱ መሆኑን በደንብ መውሰድ ያስፈልጋል።
ስምሪቱ የታችኛውን መዋቅር ለመደገፍ እንደሆነና ከሕዝብ ትራንስፖርትና ከመንገድ ደህንነት ባለሙያዎች ጋር በጋራ መሰራት እንዳለበት በመጥቀስ፣ ህብረተሰቡ በዓሉን በሰላም እንዲያከብር ሁሉም ባለድርሻ አካላት አስፈላጊውን ድጋፍ እንዲያደርጉ አቶ አማን ጥሪ አቅርበዋል። የክልሉ ትራንስፖርትና መንገድ ልማት ቢሮ ምክትልና የትራንስፖርት ዘርፍ ኃላፊ አቶ ሰንበቶ አባባ በበኩላቸው፣ በክልሉ በመስቀል በዓል ወቅት በትራንስፖርት ዘርፍ ሊከሰት የሚችለውን መጨናነቅና አላስፈላጊ እንግልትን በመቅረፍ አገልግሎት አሰጣጡ ውጤታማ ለማድረግ አስፈላጊውን ቅድመ ዝግጅት መደረጉን አስታውቋል። ለዚህም በዝግጅትና ትግበራ ምዕራፎች የሚከናወኑ ተግባራትን ያካተተ እቅድ መዘጋጀቱንም በማመላከት ተግባሩ በተመረጡ ቦታዎች እንደሚከናወን ተናግረዋል።
ሁሉም አካባቢ ላይ ማንም ለብቻው መቆም የለበትም። ትራፊክ ፖሊስ ከመንገድ ትራፊክ ደህንነት ባለሙያ ጋር በጋራ መቆም እጅግ በጣም ያስፈልጋል ማለት ነው። እዛ ጋር በቅንጅት በመተጋገዝ ነው ስራዎች መሰራት ያለባቸውና በዛን ወቅት ችግሮቻችንን በአግባቡ መቅረፍ እንችላለን ብለን ነው የለየነው። ሌላኛው የቁጥጥር ቦታዎችን ማብዛት ሳይሆን የቁጥጥር ቦታዎችን መለየት ነው የሚያስፈልገው። Strategic የሆኑ የቁጥጥር ቦታዎችን መለየት፣ map ማድረግ፣ ቀድሞ እነዚህን ቦታዎችን ለይቶ ግብረ ኃይሉ በእነዚህ ቦታዎች ላይ የጋራ ግንዛቤ ሊፈጠር ይገባል ማለት ነው።
በበዓል ወቅት የትራንስፖርት አገልግሎቱን ይበልጥ በማሻሻል የሕዝቡ ተጠቃሚነት ማሳደግ ይገባል የሚሉት አቶ ሰንበቶ፣ ለዚህም ስኬታማነት የተጠናከረ የቁጥጥርና ክትትል ስራ በመስራት ሰው ሰራሽ የዋጋ ጭማሪ እንዳይኖርና ትርፍ እንዳይከፈል ደንብና መመሪያዎች ማስከበር እንደሚገባ አመላክተዋል።
ሰው ሰራሽ የትራንስፖርት እጥረት እንዳይፈጠር መደረግ አለበት። ሁለተኛው ደግሞ የቲም ትልቁ ስራ አድርጎ የሚወስደው መንገድ ላይ የሚፈጠር አላስፈላጊ የዋጋ ጭማሪና ትርፍ መጫን፣ እነዚህ ጉዳዮች ይህን መድረክ ወይም ይህንን ስምሪት እጅግ በጣም አስፈላጊ ያደርጋሉ ማለት ነው። ሁሉም ለደንብና ለወጡ ለዚህ ለትራንስፖርት ዘርፍ ላይ ተግባራዊ ሊሆኑ የወጡ ደንቦችና መመሪያዎች በአግባቡ ተግባራዊ እንዲደረጉ የማስቻል ትልቅ ኃላፊነት አለን ማለት ነው።
የመድረኩ ተሳታፊዎች በሰጡት አስተያየትም ገለጻና ማብራሪያው በስምሪት ወቅት ለሚያከናውኗቸው ተግባራት በቂ ግንዛቤ እንደፈጠረላቸው ተናግረዋል። በተለይም ሕዝቡ በበዓል ወቅት ከትራፊክ ፍሰት ጋር ተያይዞ ችግር እንዳይከሰት ከባለድርሻ አካላት ጋር በመሆን በቅንጅት ለመስራት መዘጋጀታቸውን ገልጿል።
በተለይ የመንገድ ትራፊክ ደህንነት እና የህዝብ ትራንስፖርት የሚመለከታቸው የትራንስፖርት ዘርፍ ዳይሬክቶሬትና ባለሙያዎች የጋራ ግንዛቤ የተፈጠረበት መድረክ ነው። ይሄም በተለይ ወደ ታች ወርደን እቅዱን ማሳካት በሚቻልበት ደረጃ ጥሩ ግንዛቤ ማግኘት የቻልንበት መድረክ ነው።
ፍትሃዊ የሆነ ትራንስፖርት አገልግሎት ልዩ መርሃ ግብር እያንዳንዱ መስመር ላይ ተሽከርካሪዎች እጥረት እንዳይኖር የበኩላችን እንወጣለን ብለን እናስባለን።
ህብረተሰብን ከትራፊክ አደጋ ነፃ በሆነ መልካም የመስቀል በዓል እያሉ እያዝናኗቸው ከአደጋ ነፃ አድርጎ እንዲያሽከረክሩ ማገዝ ነው፣ መደገፍ ነው፣ መከታተል ነው። ችግር ካለ ለክልሉ ቢሮ ሪፖርት እያደረግን ከአቅም በላይ የሆነ ችግርን መፍታት ነው፣ እየፈተን መሄድ ነው።
አሽከርካሪዎች ከልክ በላይ እንዳይጭኑና ከታሪፍ በላይ እንዳያስከፍሉ ጥብቅ ቁጥጥርና ክትትል እንደሚያደርጉ የተናገሩት ተሳታፊዎቹ ሕዝቡ ለሕገ ወጦች ተባባሪ እንዳይሆንም ጠይቀዋል።